በመጀመሪያ እግዚአብሔርን ላመሰግን እወዳለሁ። ስለ ሁሉ እግዚአብሔር ይመስገን። ክብር ለጌታ ይሁን። ይህን የምትከታተሉ ቅዱሳን እግዚአብሔር መመስገን ስለሚገባው እግዚአብሔርን አመሰግናለሁ። ወደ ደቡብ ዞን ከንጋቶ ምድር ነው ያለሁበት ሀገር፣ ምድረ በዳ ነው ያለንበት ሀገር። የመጣንበት የምንሰራበት ቦታ ምድረ በዳ ነው። የመጣሁበት ዓላማ ቢኖር ለስራ ነው የመጣሁት። ከስራም ደግሞ አንድና አንድ ከስራዬም በላይ የእግዚአብሔርን ስራ ልንሰራ ነው በዚህ ምድር የመጣሁት። እግዚአብሔርም የጠራኝ የእግዚአብሔርን ስራ እንድሰራ ነው። ክብር ለጌታ ይሁን። ስሜ ትሁን መሪኔ ይባላል። ለምታቁኝም ለማታቁኝም ከሳውላ ሙሉ ወንጌል ነው የወጣሁት። ታቁኛላችሁ ብዬ ተስፋ አድርጋለሁ። ሳውላ አካባቢ ያላችሁ እግዚአብሔር ስም የተባረከ ይሁን። በዚህ ምድረ በዳ ስመጣ እንዲህ አይነት ነገር ይሆናል ብዬ አስቤ አይደለም የመጣሁት። ሰው አለ ብዬ አይደለም የመጣሁት። ምድረ በዳ ነው፣ በቃ ምንም ነገር በሌለበት ነው ሲባል ነው የመጣሁት። እግዚአብሔር ሆይ አንተ ካለህ እግዚአብሔር ሆይ ምድረ በዳውን ታለመልማለህ በሚል እምነት ነው የመጣሁት። እግዚአብሔር ስም ይባረክ። እግዚአብሔር መልካም ነገር እያደረገልኝ ከመጣሁ ቀን ጀምሮ እግዚአብሔርን እያገለገልኩ ነበር። ወደ እግዚአብሔር እየቀረብኩ ነበር እና ምንም አየሩም ሁኔታዎችም ነገሮችም ቢያስቸግሩ እግዚአብሔር በከተማውም በገጠሩም በምድረ በዳውም እግዚአብሔር ስለሚመለክ ስለሚከበር እግዚአብሔርን እናከብረዋለን። በከተማ አብሶ በከተማ ላላችሁ ቅዱሳን የማስተላልፈው ነገር ቢኖር በዚህ ሀገር የሚመለኩ ብዙ ነገሮች አሉ፣ የሚደረጉ ብዙ ነገሮች አሉ፣ መሰዋት የሚፈልጉ ብዙ ነገሮች አሉ። ግን እነሱን ልንፈታ እግዚአብሔር እኛን ጠርቶናል። እነሱ ነፃ እንድናወጣ ዘንድ እግዚአብሔር በዚህ ምድር እኛን አምጥቶናል። በስራ ምክንያትም ብንመጣ እግዚአብሔርን ስራ እንድንሰራ እግዚአብሔር በዚህ ምድር እኔን አምጥቶኛል። ክብር ለእግዚአብሔር ይሁን። መናገር የምፈልገው ማመስገን የምፈልገው አይናቆሬ ቤተ ክርስቲያንን ላመሰግን እፈልጋለሁ። ባለራዕይ ትዕግስትን እግዚአብሔር ይባርካት። ፓስተር አበበን እግዚአብሔር ይባርካቸው። ከኛ ጋር ቆይተዋል። ከ3 ወር ጀምሮ እስከ ዛሬ ቀን ድረስ ከኛ ጋር ነበሩ። እያስተማሩን ነበሩ፣ እየገሰጹን ነበሩ፣ እየመከሩን ነበሩ። ብዙ ሰው በእነርሱ ብዙ ሰው እንደተመለሰ ምድረ በዳ ስንመጣ ማለት ነው ህይወታችን እዛ ያማረ ሲሆን እዚህ ማንም አያየንም በሚል ነገር ህይወታችንን እምነታችንን ልንተው እንችላለን። አንዳንድ ሰዎችን ሰብስበው ይዘዋል። አንዳንድ ሰዎችን መክረዋል፣ አስተምረዋል፣ አጽንተዋል፣ አቁመዋል። ዛሬ ደግሞ ትልቅ ነገር በመካከላችን ሆኗል። እግዚአብሔርን ላመሰግን ስለነሱ እፈልጋለሁ። እግዚአብሔር ባሉበት ቦታ ሁሉ ይባርካቸው፣ ዘመናቸው፣ አገልግሎታቸው ይባረክ። በዚህ ምድረ በዳ እንድትጸልዩ የምፈልገው ነገር የማስተላልፈው ለዚህ ሀገር ታስረው ላሉት ከእስራታቸው ነፃ እንዲወጡ፣ እግዚአብሔር ብቻ እንዲከብር፣ እግዚአብሔር ብቻ እንዲታይ። በእውነተኛ መሻታችንና ጥማታችን ይህ ነው። ምንም በሌለበት ነው እግዚአብሔርን ማምለክ የጀመርነው። ይሄው ምንም በሌለበት እነ ትዕግስትም እነ ፓስተር አቤም እና በጊያም መጥተው ይኸው ከኛ ጋር ተቀላቅለው የእግዚአብሔርን ድንቅ ስራ ድንቅ ነገር እያዩ ነው። ክብር ለእግዚአብሔር ይሁን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ጸልዩልን። ጌታ ይባርካችሁ።
እሺ፣ የጌታ ጸጋና ሰላም ይብዛላችሁ። ይህንን ቲቪ ፕሮግራም እየተከታተላችሁ ያላችሁ፣ እኔ አቢጊያ፣ ዘማሪት አቢጊያ ይባላለሁኝ። ቅድም ባለራዕይ ቲጂ እንደጠቀሰች ከዚህ ቀደም ብዙዎች እንደተናገሩ አሁን የምገኘው ኛንጋቶም በደቡብ ኦሞ ቁጥር 5 ኩራዝ ፋብሪካ church ላይ አማኞች በወንጌል ህብረት አማኞች church እገኛለሁኝ። ከዛሬ 5 ወር በፊት ወደዚህ ጉዞ አድርገን ነበር። ለ3 ቀን ኮንፈረንስ አድርገን ነበር። 2 ቀን መንገድ ላይ ተጉዘን ነበር የመጣነው። መንገዱ በጣም ከባድ ነበረ። ብዙ ሰዎች ከዚህ ቀደም እንደተናገሩ I think 700 ምናምን ኪሎ ሜትር ነው ከሐዋሳና ጂንካ ላይ አድረን ከዛ ወደ ኛንጋቶም በ12 ሰዓት ልዩነት ነው የገባነው። እጅግ በጣም አየሩም ከባድ ነበረ፣ መንገዱም ከባድ ነበረ። ግን ከሁሉ በላይ በሆነው በወንጌሉ ኃይል ይህንን ከተማ ረግጠን ለ3 ቀን ቆይተን ነበር የወጣነው። ከዛ በኋላ ከ5 ወር በኋላ እንደገና እዚህ ቦታ መተን እንገኛለን። ትናንትና ነበር እዚህ ቦታ የተገኘነው። ከሐዋሳ የወጣነው አርብ ዕለት ማለዳ ከ11 ሰዓት ላይ ነበር የወጣነው። ጂንካ 12 ሰዓት ተኩል አካባቢ ገብተን አደርን። ትናንትና ቅዳሜ ማለዳ ወጥተን መንገድ ላይ ካንጋተን ላይ outreach እየሰራን ነበር። ከዛ እየሰራን ወደ ማታ አካባቢ ነው የገባነው። ማታ መተን ፕሮግራሙን ጀምረናል። እግዚአብሔር ድንቅ ጊዜ እየሰጠን ነበረ። ማለዳ እንግዲህ ከዚህ ቀደም እንደተናገርነው የጥምቀት ፕሮግራም ነበረ። አይናቆሬን የጸሎትና የምልጃ ዓለም አቀፍ አገልግሎት በምልጃ ያገለግላል። እንዲሁም ደግሞ ለሀገር ለምድሪቱ እንዲሁም ደግሞ መንፈሳዊ ተቋማት ሁሉ በመደገፍ ያገለግላል። ከዛም ባሻገር ወንጌል ስርጭት እየሰራ ነው የሚገኘውና በብዛት ይሄንን ስራ እየሰራን እንገኛለን። ስለዚህ በሄድንበት ስፍራ ሁሉ መጽሐፍ ቅዱስ ሲናገር ሂዱ፣ እንግዲህ ሂዱ እንዳለ ጌታ ኢየሱስ ክርስቶስ ይህንን ታላቁን ተልእኮ ለደቀ መዛሙርቱ እንደሰጠ ሁሉ ለእኛም እንደተሰጠን ይህንን ተልእኮ ለመወጣት ወንጌልን እናሰራጫለን። እንዲሁም ደግሞ ደቀ መዝሙር የማድረግን ስራ እየሰራን፣ church plant የማድረግን ስራ እየሰራን እንገኛለን። አንቺ ዘማሪ አይደለሽም እንዴ? እንዴት ነው ይቻላል እንዴ የምትሉ ወገኖች፣ መዘመርም ይቻላል፣ ወንጌልም ማሰራጨት ይቻላል፣ መጸለይም ይቻላል፣ መስበክም እንደሚቻል ከኛ መማር ትችላላችሁ ብዬ አስባለሁ። ስታዩን ወጣቶች ነን፣ እንዲሁም ሴቶች ነን። ግን በሰዎች አመለካከት በፍጹም የማይቻል መንገድ ተጉዘን መጥተን ነው እያገለገልን የምንገኘው እና ወጣት ተኩኖ ሴት ተኩኖም ወንጌልን ማገልገል፣ መዘመር፣ መጸለይ እንዲሁም መስበክ፣ ማሰራጨት እንደሚቻል እኛ ሕያው ምስክሮች ነን። ያውም በእንዲህ አይነት ከባድ ከተማና በጣም ከባድ አየር ባለበት ሁኔታ ላይ ግን ከባድ የሆነውን ኢየሱስን ይዘን ስለወጣን ሁሉን እያደረግን እንገኛለን። መጽሐፍ ቅዱስ ሲናገር ስለ ወንጌል ሁሉን እናደርጋለን ብሎ እንደሚናገረው ሁሉ ስለ ወንጌል ከኃጢአት ውጪ ሁሉንም እናደርጋለን ብለን ወስነን ስለወጣን ሞት እንኳን ቢኖር ብለን ምንም ሳንሰጋ ነው የወጣነው። ስለዚህ የወጣንበትን mission እየፈጸምን ነው የምንገኘው። ጠዋት ድንቅ ጊዜ ነበረን። እግዚአብሔር በጣም አስደናቂ ጊዜ ሰጥቶናል። ብዙ ወገኖች ተጠምቀዋል። አሁንም ቢሆን ይሄ ተልእኮ አይቆምም፣ ይቀጥላል። የዚህን አገልግሎት ድጋፍ የምትፈልጉ፣ ምልጃን የምትፈልጉ፣ እንዲሁም ደግሞ ጸሎት የምትፈልጉ፣ እንዲሁም ደግሞ አብረናችሁ ወንጌልን እንድናሰራጭ የምትፈልጉ ቅዱሳን ወገኖቻችን እኛ ለማገልገል ዝግጁ ነን፣ አብረናችሁ ለመስራት ዝግጁ ነን እና ሁላችሁም ከኛ ጋር ለመስራት፣ ሁላችሁም አብረናችሁ እንድናገለግል invite ብታደርጉ በያላችሁበት ሄደን መጸለይ እንችላለን። አብረናችሁ ለሀገራችሁ ለምድራችሁ መጸለይ እንችላለን፣ መማለድ እንችላለን። እንዲሁም ደግሞ አብረናችሁ ወንጌል ስርጭት ማድረግ እንችላለን። ምክንያቱም መጽሐፍ ቅዱስ ሲናገር ጌታ ኢየሱስ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው ብሎ እንደተናገረ ሁሉ እኛ ሰራተኞችን ለማብቃት ነው ዋናው ተልእኳችን። አንደኛ እንደ ሰራተኛ ሆነን እናገለግላለን። በመቀጠል ደግሞ ሰራተኞችን ማብቃት ስለምንፈልግ በያላችሁበት በመሄድ ወንጌልን እናሰራጫለን። ደቀ መዝሙር የማፍራትን ስራ እንሰራለን። Church plant የማድረግን ስራ እንሰራለን። እንደሚታወቀው አይንሃ ቆሬ በኢትዮጵያ ውስጥ ያልደረሰበት ከተማ የለም ብለን እናስባለን። በሰሜን ቢሆን፣ በደቡብ፣ በምስራቅ፣ በምዕራብ ሁሉንም አቅጣጫ እያካለለ ይገኛል። እንዲሁም ደግሞ ከሀገር ውጭም በመሄድ እያገለገልን እንገኛለን እና ስለዚህ ማንሄድበት የለም። ምናልባት እኛ በጣም ርቀን ነው ያለነው፣ ወደዚህማ መምጣት አይችሉም ብላችሁ የደመደማችሁ ብትኖሩ እስካላችሁበት ሄደን በያላችሁበት ወንጌልን ማገልገልና መስራት እንችላለን እና ስለዚህ invite ብታደርጉ መጥተን አብረናችሁ እናገለግላለን። ይህንን ፕሮግራም እየተከታተላችሁ ያላችሁ ወገኖች ሁሉ፣ ወንዶችና ሴቶች፣ አባቶች፣ እናቶች፣ ወጣቶች ሁሉ በጣም ማሳሰብ የምፈልገው ነገር ቢኖር especially ወጣት የሆናችሁ አገልጋዮች፣ ዘማሪያን ሁላችሁም ከዝማሬ ያለፈ በህይወት የመገለጥን ስራ፣ በህይወት የማሳየትን ስራ፣ ወንጌልን የማሰራጨትን ስራ መስራት እንደሚቻል እኛ ያው ምስክሮች ነንና እግዚአብሔር ይባርካችሁ። እየተከታተላችሁ ስለሆነ እናመሰግናለን። ተባረኩ። ሻሎም።